ጤና ይስጥልኝ። እንደምን ከርማችኋል? እንዴት አላችሁልኝ? እኔም ሰላም ነኝ፣ ደህና ነኝ። እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ሀሳብ እንደ አጋጣሚ ሌላ ነገሮችን ሳነብና ሳገላብጥ ያገኘሁት ነው እና ያንን ሀሳብ ማለፍ አልፈለኩም። እንደዚሁም ያጠናክርልኝን ነገሮች ትንሽ አነበብኩኝ፣ አየሁኝ እና ታዲያ ይሄንን ሀሳብ ለምንድን ነው ከእናንተ ጋርም የማላወራበት የማላንሸራሽረው? እናንተም እኔ ከተናገርኩ በኋላ የራሳችሁን ሀሳብ አስተያየት እንድትጽፉልኝ ስለማመን ያንን ነገር እስቲ እናውራበት ብዬ ነው ይዤ የመጣሁት። ይሄ ምንድን ነው? ህይወት የሚጀምረው በ40 ነው ወይም ደግሞ ህይወት የሚጀምረው ከ40 በኋላ ነው የሚል ነገር አየሁኝ እና ማየት ብቻ ሳይሆን አብዛኛውን ጊዜ አለፍ አለፍ ብለን እንሰማለን እንደዚህ አይነት ነገር። እና ይሄ ምንድን ነው፣ ገንዘብ በምናምን ልብ በምናምን የሚባል ተረት ራሱ አለን እኛ አይደል? ስለዚህ እናውቀዋለን፣ ከዛ አባባል ጋር እናውቀዋለን እንዴት እንደሆነ ባናቅም ማለት ነው። ታዲያ ህይወት የሚጀምረው በ40 መሆኑ እውነት ይሆን የሚለውን፣ እንዴትስ ይሄንን ሊሉ ቻሉ፣ ብዙ ሰዎች ከምን ተነስተው ነው ይሄንን የሚሉት የሚለውን ትንሽ ለማንበብ እና ለማየት ሞከርኩኝ። እርግጥ ነው ህይወት የሚጀምረው በ40 ከሆነ 39 ዓመት ሙሉ ምን እየሰራን ነው ብለን የመጀመሪያ ጥያቄ በአይምሯችን የሚመጣ እሱ ነው እና ምን እያደረግን ነው 39 ዓመት ሙሉ ህይወት በ40 ከጀመረ እንላለን። ታዲያ በዚህ ዙሪያ ያጠና አንድ psychologist ም psychiatrist ም የሆነ ሰው አለ። በዚህ ህይወት የሚጀምረው በ40 ነው የሚለው ዙሪያ ላይ የሰጠው ትንታኔ የሰጠው ጥናታዊ ጽሑፍ አለ። እሱንም ለማንበብ ሞክሬ የሚያሳምነኝን ነገሮች ለመያዝ ሞከርኩኝ። ማለት ልክ ነው የምላቸውን ነገሮች ማለት ነው። እና ከዚህ ጽሑፍ ላይ በጣም የገረመኝ ታዲያ እነዛን 39 ዓመታትን ምን እየሰራን ነው በእድሜያችን ላይ የቆየ ነው የሚለውን ትንታኔ ይሰጥበታል እና በእድሜ በሁኔ ሁኔታ ደርድሮ አስቀምጦታል። ምንድነው የሚለው? በዛ በ39 ዓመት ወይም ደግሞ ከ40 ዓመት በፊት ያሉት ቆይታችንን የሰው ልጅ ሁሉ የሚያደርገው የሚሰራው እድገቱ ላይ ራሱ ላይ መረጃዎች በመሰብሰብ የመሳሰሉት ነገሮች ላይ ነው ጊዜውን የሚያጠፋው ህይወቱን የሚመራው። እና እነዛ እድሜዎች ራሱን ለመስሪያ፣ አካባቢውን ለመስሪያ፣ ህይወቱን ለመገንቢያ የሚያውልበት የሚጠቀምበት ጊዜው ነው ይለናል። ቀለል አድርጎ ማለት ነው። እና 39 ዓመት ሙሉ፣ በእርግጥ 60ም 70ም ዓመት ሙሉ ራሳችሁን እየሰራችሁ ኑሩ ብንባል ያው ለራሳችን ነው የምንኖረው። ግን በ39 ዓመት ውስጥ የሚሰራው እነዛን ነገሮች ነው። ታዲያ እኔ ከ16 ዓመት በኋላ ያለውን ነገር ለማየት ሞከርኩኝ በደንብ ማለት ነው። ያ ከ16 ዓመት በፊት ያለው አይጠቅምም በማለት አይደለም። ከእናታችን ማህፀን ስንወጣ ጀምሮ ያሉት የእድገቶቻችን ሁኔታ አብዛኛውን ነገር በወላጆቻችን የታጠረ ነው። መጀመሪያ በወላጆቻችን እቅፍ ውስጥ፣ ከዛ ከእቅፍ ስንወጣ ደግሞ በወላጆቻችን እይታ ውስጥ እና ከበባ ውስጥ ሆነን የምናሳልፈው ነው። ሌላው ቢቀር የምንበላው፣ የምንጠጣው፣ የምንተኛው፣ የምንነሳው፣ አልፎ ተርፎ ሲበርደን ሹራብ የምንደርበው እንኳን ለወላጆቻችን ነው የሚመስለን። የምንማረው፣ ውጤታማ የምንሆነው እነሱን ለማስደሰት እና ለእነሱ ስንል፣ እኔ እኮ ለእናንተ ስል ነው እንጂ ባልማርም የምንልበት ሁላ ጊዜ አብዛኞቻችን ያ የህይወት ልምድ ይኖረናል። ለእናንተ ብዬ ነው የምማረው ባልማርስ አይነት ነገር ማለት ነው። እና ብዙ ነገራችን ስለ ወላጆቻችን ወይም ደግሞ ስለ አሳዳጊዎቻችን እነሱ ላይ ያጠነጠነ ይመስለናል። ይሄ ከ18 ዓመት በፊት ያሉት ማለት ነው። ከዛ በኋላ ከ18 በኋላ አብዛኛውን ነገር ስለነሱ ሳይሆን ስለኛ እንደሆነ ይገባናል። የምናደርጋቸው ነገሮች እኛ ላይ ያተኮሩ፣ እንደውም ዓለም በእኛ ዙሪያ የምትሽከረከሩ ላይ ይመስለናል። በቃ እኛ ዓለም ስለኛ ብቻ ደንታ ያላት፣ ስለኛ ብቻ የምትጨነቅ፣ የኛ እንደሆነች ሁሉን ነገር የምንይዝ የግላችን የምናደርግ በቃ ሩጫ ነው ይሄ። በተለይ እስከ 20 ምናምን ዓመታችን 18 ላይ ድንግጥ እንላለን። 18 ሞላኝ እንዴ እንልና በስነ ልቦና ምናምን ራሳችንን ለማበርታት እንሞክራለን። ከዛ እኛነታችን ላይ ነው ጥናታችን፣ አካላዊም ይሁን ውስጣዊም ይሁን የአእምሯችንን ብስለት ላይ ይሁን የምናውቃቸውን እውቀቶች በተለያዩ መንገድ ዙሪያ ራሳችንን መገንባት ላይ እናተኩራለን። ማንነታችንን ማወቁ ላይ፣ ማበልጸጉ ላይ፣ ይሄንን ነገር ሙጥኝ ብዬ መያዝ አለብኝ የምንላቸው የሚለቀቁ ነገሮች እንኳን እንዳሉ የምናውቀው ምናልባት 30ው ላይ ይሆናል። እና ታዲያ እነዚህ 20 ቤቶች 31 30 የሚለው እስክንገባ ድረስ በየ10 ዓመቱ እንደነግጣለን እንጂ አናውቀውም። ህይወታችን ላይ እድሜ ብቻ እየተጨመረ ያለ ነው ይመስለን እና 27 ዓመቴ እኮ ነው፣ 29 ዓመቴ እኮ፣ 30 ዓመቴ እኮ ነው ብለን እንደነግጣለን የሆነ የሆነ የልደት ቀናችን ሲመጣ እንጂ ህይወታችን ላይ የጨመርነው ራሱ ብዙ ነገር ላይኖር ይችላል። እርግጥ ነው እንጨምራለን፣ ትምህርቱ አለ ከዛ ባሻገር እና ከሆነ በተለይ ደግሞ በእኛ ማህበራዊ ህይወት ውስጥ ከምርቃታችን በኋላ ከተመረቅን በኋላ ህይወታችን መውጣትና መግባት ነው የሚሆነው እና ምን እንደጨመርን ራሱ ግራ ይገባናል። ሁሌ እናቅዳለን፣ ሁሌ የምንይዘው ነገር እንደሚበዛ እናያለን። ግን የሆነ ሰዓት ላይ ከዛ ያንን ጥለን ያንን ለመያዝ ብቻ ምን በእኛ ውስጥና በእኛ እጅ ላይ እንደቀረ እንኳን ሳናቅ እድሜ እየቆጠረ እየቆጠረ 30 ቤት እንገባለን እና የመጀመሪያዎቹን 18 ዓመት ምንም ሳናገናዝበው እንዳለፈን ሁሉ 20 ቤትም እንደዛ እድሜ እየጨመረ የሆነ የሆነ ጊዜ እንሄዳለን። 30 ቤትም እንዲሁ ቁጥሩ ብቻ እያስደነገጠን እንኖራለን እና በእነዚህ 39 ዓመታት ውስጥ በእነዚህ ህይወት ይጀምራል እስከሚባልበት እድሜ አብዛኛውን ሰው የሚያደርገው እራሱ ላይ መስራት፣ እራሱ ላይ መፍጋት፣ ስለ ራሱ ነገሮችን ማስተካከል፣ መያዝ፣ መጣል፣ ምንም አይነት የህይወት ጉዞ ቢሆን ማለት ነው። ያ ስለሱ እንደሆነ ነው የሚሰማው የሚያደርገው እና እንደዛ ነው ሲሆን የሚያሳልፈው ይለናል። ከ40 በኋላ በእርግጥ የደረሱበት ነው የሚያውቁት፣ ግን በእውቀት ደረጃ በማንበብ ደረጃ ሁላችንም ማወቅ ስለምንችል ከ40 በኋላ ይለናል ይህ ጽሁፍ ላይ ራሱ ያለው ማለት ነው። ከ40 በኋላ ብዙ የምንረዳቸው ነገሮች ናቸው የሚበዙት እና ህይወትን ወደ ማጣጣም፣ ህይወትን በእርጋታ ወደ ማየት፣ ወደ ማሽተት፣ ወደ መቅመስ እንቀይረዋለን። ያንንም መጣል ያንንም እንትን ማለት ሳይሆን መያዝ መጣል መያዝ መጣል እንደገና መጀመር ሳይሆን የጀመርናቸውን ነገሮች ከግብ ለማስፈጸም የኔ የህይወት ግብ ይሄ ነው የምንለው መጀመሪያም ይኖረናል። ግን ከ40 በኋላ የሚሰማን ስራ እናቆማለን፣ እንቀመጣለን፣ እንተኛለን ማለት አይደለም። ህይወት ገብቶናል ማለት ግን ከዛ በኋላ የጀመርናቸውን ነገሮች ለማስፈጸም ነው የምንጥረው። ያሉንን ነገሮች ደግሞ ለማጣጣም፣ የለቀቅናቸው ነገሮች ላይ ራሱ ብንለቃቸውም ከዚህ በፊት ብዙ ነገሮች ስለለቀቅን ምክንያታዊ ሆነን እያወቅን እያጤንን ብለቀውም ምንም አይደለም እያለን ነው የምናደርገው እና ህይወትን መኖር ላይ ብቻ ትኩረት ያደርጋሉ። ስለመኖር ሳይሆን መኖር ለመኖር ብለን የምናደርጋቸው ብዙ ነገሮች አሉ፣ የምንለቀው የምንይዛቸው። ይሄ ግን ይዘነው ለመኖር ነው የምንተጋው። ከ40 በኋላ ያለው ነገር እንደዛ ነው የሚሆነው። ህይወት ማጣጣም፣ መቅመሱ፣ ማሽተቱ ላይ ትኩረት እንሰጣለን እና ይሄ በጣም ፈጣሪ ተቅበዝበዝ ብሎ የፈጠረው ካልሆነ በስተቀር ከ45 50 ምናምን እያለ ሲገባ ለህይወት የዛን ያህል አይቅበዘበዝም። አይቅበዘበዝም። ነገሮችን ሊያደርግ ይችላል፣ ሊከውን ይችላል። ግን በተጠና መልኩና በትክክለኛው መንገድ ነው። እንዲያውም ለራሳቸው ከሚጨነቁት በላይ ምናልባት የወለዱት ልጆች ካሉ ምናምን እንደገና በእነሱ ህይወት ውስጥ ራሳቸውን ያገኙታል እንጂ ስለ እነሱ ህይወት ግን ብዙ ነገር የገባቸው ናቸው እና 39 ዓመት ቀላል አይደለም። ህይወትን የምንለፋው ማለት ከ40 ዓመት በኋላ ከሆነ ህይወት የሚኖረው 39 ዓመት ሙሉ የሚለፋብንም የምንለፋውም ነገር በጣም ከባድ ነው፣ ያሳዝናል። ግን እንደዛም ደግሞ ይጣፍጣል፣ ደስ ይላል እና ህይወት በ40 ዓመትም ይጀምር በ50 ዓመትም ይጀምር፣ ግን እኔ የምለው ዛሬ ላይ የምናደርጋቸው ነገሮች ትኩረት እንዲኖር እንድንሰጣቸው እና ለህይወታችን ላይ ትልቅ ዋጋ እንዲኖራቸው ነው የምፈልገው። ምክንያቱም አሁንም መኖር ዛሬም መኖር በ20ም እድሜ ላይ ሆኑ፣ 30ም ላይ ሆኑ፣ 40ም ላይ ሆኑ፣ 50ም 60ም ላይ ሆኑ ዛሬን መኖር ትልቅ ዋጋ አለው ብዬ ነው የማስበው እና የግድ ህይወት 40 ስለሚጀምር ህይወትን እስከ 40 ቁጭ ብዬ እጠብቃለሁ ማለት አይደለም። ህይወትን 40 ላይ የሚያስጀምረን ራሱ እዚህ ቀደም ብለን የሰራናቸው ነገሮች እና ያደረግናቸው ነገሮች ናቸው፣ የለፋናቸው፣ የተጋናቸው የእነዛ ውጤቶችን ነው እዛ ላይ የምናየው እና ህይወት ሁሉም እድሜ ላይ ዋጋ አለው። እኔ እኔን ለመሆኔ ወይም ደግሞ 40 ዓመቴን ለመሆኔ ወይም 45 ዓመቴን ለመሆኔ ያለፉት አመታት፣ ከዛ ቀደም ያሉት እያንዳንዱ አመታት፣ እያንዳንዱ ሁኔታዎች እኔ ህይወት ላይ ትልቅ ዋጋ አላቸው። ሁላችንም ህይወት ላይ ትልቅ ዋጋ አለው ብዬ ነው የማምነው እና ዛሬያችሁን በደንብ ኑሩት።
እውነት ግን ህይወት በ40 ምናምን የሚኖረውን የሚጀምረው የሚለውን ፈጣሪ እድሜ ጤና ሰጥቶን እሱን ለማየት ያብቃን። ብዙ ነገሮች ግን እየተያዙ እየተለቀቁ እየተያዙ እየተለቀቁ እየሮጥን እያረፍን እየደከመን እየዛልን ምንም እድሜያችንን ሳናቀው ይሮጣል። እድሜ በጣም ይሮጣል የሚለው ባይሆን በጣም ያስማማኛል። እና ምንም በቃ እንዳልኳችሁ ነው። ቀደም ብዬ እንዳልኩት የሆነ ወይ ልደታችሁን ስታከብሩ ወይ የሆነ ሰዓት ላይ ነው የምትባንኑት እንጂ ከሆነ ጊዜ በኋላ ምንም ነው እንትን የማይለን። እና እስቲ እስከ 16 ዓመታችሁ በቤተሰባችሁ እድሜ ቤት ውስጥ በነበራችሁ ሰዓት ላይ ምን አይነት ህይወት ነበር እያካሄድኩት የነበረው የሚለውን ሳናውቀው ነው አይደል? አስራ ምናምን ዓመት ሙልጭ አድርጎ የሚጠፋው ከምንማረው ትምህርት ባሻገር ማለት ነው። እንደዛውም ደግሞ የሆነ እስከምንመረቅ የሆነ ግቢ ገብተን ምናምናም ተመርቀን እስከምንወጣበት ጊዜ ላይም እንደዛው እንደሮጥን ፉት ብሎ ይሄዳል። ከዛም በኋላ ያለው በነገራችን ላይ ከራሴ ልምድ እንደዛ ነው። ምንም ሳታውቁት ነው የሚሄደው እድሜና የሆነ ሆኖ ፈጣሪ እድሜ ጤና ይስጠን። ህይወት በ40 የሚጀምር በ50ም በ30 የሚጀምር አሁንም መኖራችሁ ላይ ግን በደንብ ትኩረት አድርጎ አሁን የምትሰሩት ነገር ለ40ም ትካዜ ይሆናቸዋል። እንደዛም ደግሞ ለ40ም እረፍትና ደስታ ይሆናቸዋል። ጸጸትን ከሆነ የምታከማችሁት ጸጸት ነው የሚጠብቃችሁ። እንደዛውም ደግሞ መልካም ነገርን ከሆነ የምታከማችሁት ጥሩ ነገር መካከለኛ ላይ ያለ ህይወት ይጠብቀናል እላለሁኝ። ለዛሬ ያስኩት ሀሳብ ይህንን ይመስላል። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን እንደዛውም ቤተሰቦች ያልሆነ ሰዎች subscribe በማድረግ ቤተሰቦቼ እንድትሆኑልኝ ስል እጠይቃለሁ። በዚህ ዙሪያ ሀሳብ አስተያየታችሁንም እንድትጽፉልኝ ስል እጠይቃለሁ። ህይወት አሁን ናት። መልካም ጊዜ። ፈጣሪ በነገራችሁ ላይ ሁሉ ይግጠም።